ሰላም የእግዚአብሔር ቤተሰቦች፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ኢያሱ ነኝ። ዛሬ በውስጤ ላይ ያለን አንድን አጭር መልእክት share ላደርጋችሁ ነው ያለሁት። እግዚአብሔር ቃል ሲናገር በሮሜ ምዕራፍ 15 ላይ እንግዲህ እኛ ኃይለኞች የሆንን የደካሞችን ሸክም እንድንሸከም ራሳችንን ደስ ልናሰኝ አይገባንም ይላል እና ከዛ ወረድ እያለ ቁጥር 2 ላይ ሲሄድ ደግሞ እንዲሁ ክርስቶስ ራሱን ደስ አላሰኘምና ይላልና ዛሬ ምንድነው በውስጤ እያሰብኩ የነበረው፣ የበረታችሁ ሰዎች ካላችሁ፣ በሆነ area ላይ በትዳራችሁ የበረታችሁ ካላችሁ፣ በቢዝነሳችሁ፣ በአገልግሎታችሁ የበረታችሁ፣ በተለያዩ አስተሳሰባችሁ የበረታ ሰዎች፣ በሁኔታዎች የማትናወጡ የበረታችሁ ሰዎች፣ እንደ እግዚአብሔር ዓለም በእግዚአብሔር ዓለም ውስጥ እንደሚመላለስ የክርስቶስ አእምሮ እንዳለው ሰው ያ ብርታት የእናንተ አይደለም። እንግዲህ በእኛ እንደሚሰራው የኃይል መጠን ይላል የእግዚአብሔር ቃል ሲናገር በኤፌሶን መጽሐፍ ላይ። እና so እግዚአብሔር የኃይልን መጠን ጨምሮላችሁ ነው። ምክንያቱም የእግዚአብሔር ቃል ሲናገር እርሱ ለደካማ ኃይልን ይሰጣል፣ ለደካማ ኃይልን፣ ብርታት ለጎደለውም ጉልበትን ይጨምራል። ብላቴኖች ይደክማሉ፣ ጎበዛዝቶች ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ ይላል። So እግዚአብሔር ቆይታችሁ የሆነ ዘመን ላይ፣ የሆነ ወር ላይ እግዚአብሔር ብድራትን ይረሳ ዘንድ አመፀኛ አምላክ ስላልሆነ ማለት ነው። በሆነ በወጣትነት እድሜያችሁ ሊሆን ይችላል፣ በሆነ ጊዜ ሊሆን ይችላል። በሆነ ጊዜ ላይ እግዚአብሔር ፊቱን የፈለጋችሁበትን የሆነን issue፣ የሆነን ጉዳይ እግዚአብሔር ለእናንተ grant አድርጓችኋል። የሆነ ፍቅር ሊሆን ይችላል፣ ቸርነት፣ የዋህነት ሊሆን ይችላል፣ የመንፈስ ፍሬ ሊሆን ይችላል፣ ትዕግስት ሊሆን ይችላል እና ያንን ኃይል፣ እናንተ ውስጥ ያለውን ትዕግስት ያመጣችሁት ከየትም መጥቶ አይደለም፣ እግዚአብሔር grant አድርጓችሁ ነው። የሆነ ዘመን ላይ በነበራችሁ ፊቱን በፈለጋችሁበት፣ በታማኝነት ፊቱን በፈለጋችሁበት season ማለት ነው። So የእግዚአብሔር ቃል በሮሜ መጽሐፍ ላይ መጣና ምን አለን ጳውሎስ? እንግዲህ እኛ ኃይለኞች የሆንን የደካሞችን ሸክም እንድንሸከም ራሳችንን ደስ ልናሰኝ አይገባንም ማለት። So ምንድነው? ትምክተኞች እንድንሆን አይገባም። ብዙ ጊዜ እኛ community ላይ፣ ይሄ ክርስቲያን የሚባለው community ላይ አሁን ላይ በጣም በተለያዩ social media ውን ብትከፍቱ፣ በተለያየ ቦታ ብታዩ ፈራጅ ሆነናል። ይሄ ፈሪሳውያን በሙሴ ወንበር ላይ ተቀምጠዋል እንዳለ ኢየሱስ፣ በሙሴ ወንበር ላይ ተቀምጠን ይሄ እንትን ነው፣ ይሄ እንትን ነው፣ እንትና እንዲህ ነች፣ እንትና እንዲህ ነው እያልን ፈራጆች ሆነናል። እና አንተ የቆምክ የመሰለ ሆይ እንዳትወድቅ ተጠንቀቅ ይላል እግዚአብሔር ቃል። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል። ስለዚህ በህይወታችሁ ላይ እግዚአብሔር grant ባደረጋችሁ ነገር አትመጻደቁ። እግዚአብሔር ክብርን ስጡ። ለእግዚአብሔር ክብር እየሰጣችሁ ይሄ ኃይል የኔ አይደለም፣ አሁን እኔ ጋር ያለው ይሄ ጉልበት፣ ይሄ potential፣ ይሄ quality ነው የምትሉት ነገር እግዚአብሔር ለእናንተ የሰጣችሁ ነገር ነው። So ሌሎች በዛ ጉዳይ፣ እናንተ በበረታችሁበት ጉዳይ ላይ ሌሎች ደክመው ስታዩ ለመፍረድ አትሂዱ። ምክንያቱም እነዛም ሰዎች እናንተ እንድትሸከሟቸው ነው እግዚአብሔር ኃይልን የሰጣችሁ። እግዚአብሔር ለእናንተ በዛ area ላይ፣ እናንተ በበረታችሁበት ጉዳይ ላይ ኃይልን የሰጣችሁ እነዛን የደከሙትን ሰዎች እንድትሸከሙ ስለሆነ ማለት ነው። So አንደኛ አንዱ የሌላውን ሸክም መሸከም ስላለበት ማለት ነው። So መጽሐፍ ቅዱሳችን ላይ የሚለን በቃ ራሳችንን ደስ ልናሰኝ አይገባንም እና ብዙዎቻችን እግዚአብሔር በላያችን ላይ ያስቀመጠውን gift misuse እያደረግነው ነው፣ manipulate እያደረግነው ነው። አንዳንዶቻችን እግዚአብሔር የሰጠን የቃል ጥበብ አለ። ምን ማለት ነው? ይሄ ሰዎችን convince የሚያደርግ፣ ሰዎችን confront የሚያደርግ፣ ሰዎችን ነፃ የሚያወጣ እግዚአብሔር ጥበብን ሰጥቶናል። ነገር ግን ያንን ነገር እየተጠቀምንበት ያለነው አንዳንዶቻችን ሰዎችን ይበልጥ ለማቁሰል ነው። ሰዎችን ለመፈወስ፣ ሰዎችን ለማዳን ሳይሆን ሰዎችን ለማቁሰል ነው እየተጠቀምንበት ያለነው። So ዛሬ እንደ እግዚአብሔር ልጆች፣ እንደ ክርስቶስ community፣ እንደ እግዚአብሔር ቤተሰብ በህይወታችሁ ላይ እግዚአብሔር የሰጣችሁ፣ አንተ ያልተቀበልከው ምን አለ ይላል። So የተቀበልክ ከሆንክ ደግሞ እንዳልተቀበለ የምትመካ ስለምንድን ነው ይላል የእግዚአብሔር ቃል። እና ከእግዚአብሔር ያልተቀበልነው ነገር የለም። እግዚአብሔር እኛ ከሙላቱ ተቀብለናል። በጸጋ ላይ ጸጋ ተጨምሮልናል። So በተጨመረልን ጸጋ የሌሎችን ሸክም እንድንሸከም፣ ሌሎችን እንድናበረታበት፣ ሌሎችን እንድናግዝበት ይሁን። እወዳችኋለሁ። ተባረኩ።